تزال سناء تروي حديثا مريقا وضياء.
فاسألوا أهل الذكر إن كنتم لا تعلمون. ويقول المصطفى صلى الله عليه وسلم: وإن العلماء ورثة الأنبياء، وإن الأنبياء لم يورثوا دينارا ولا درهما، وإنما ورثوا العلم، فمن أخذه أخذ بحظ وافر. የዚህ ዒልም ባለቤት ስለሆኑ ዑለማዎች ትንሽ እናወራለን። አላህ ዐዘ ወጀል ምን ያህል ደረጃ ሰጥቷቸዋል? እኛስ እንደ ሙስሊም ማህበረሰብ ከኛ የሚጠበቀው ምንድን ነው? የዑለሞች ሐቅስ ምንድን ነው የሚለው፣ እንዲሁም ደግሞ ዑለሞች እነማን ናቸው? ያው በየተለያዩ መድረኮች ዑለሞች ዑለሞች ይባላል። ዑለሞች እነማን ናቸው? መገለጫ ባህሪያቸው ምንድን ነው? ቁርአንና ሐዲስን በማጣቀስ እንዲሁም የዑለሞችን የራሳቸውን ንግግር በማጣቀስ እነዚህን ነጥቦች በአላህ ፍቃድ ለማንሳት እሞክራለሁኝ። አላህ ዐዘ ወጀል በምንሰማው በምንናገረው ተጠቃሚዎች ተግባራዊ የምናደርግ ሰዎች አሉ።
أنا العبد الذي كسب الذنوب وصدته الأماني أن يتوب.
መግቢያ ላይ ባነበብኩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም፣ ሐዲሱ ረጅም ነው። ምን ይላሉ? ወኢነ ልዑለማአ ወረሰቱል አንቢያ፣ ዑለሞች የነቢያቶች ወራሽ ናቸው። ዑለሞች ከነቢያቶች የወረሱት ወርቅና ብር ወይ ደግሞ ቁሳዊ የሆነ ነገር አይደለም። ነገር ግን ነቢያቶች ትተውት የሄዱት ለዑለሞች ዒልምን ነው። ዒልምን የያዘ ሰው አኸዘ ቢሐዝን ዋፊር፣ ያው እንደሚባለው የአንበሳውን ድርሻ የያዘ አገኘ ማለት ትልቅ እድለኛ ሰው ነው በማለት እዚህ ዱንያ ላይ የዒልም ባለቤት የሆነ ሰው ነው። ምክንያቱም የአኼራውን መንገድ እያቃና ነው። ለዱንያም ለአኼራም ስኬት ምክንያት የሚሆን ነገር ይዟል ማለት ነው። ትልቅ ቁልፍ ነገር ነው ዒልም። በተለይ ደግሞ ፊትናዎች በሚበዙበት ሰዓት፣ ሰዎች ወዴት መሄድ አለብኝ ብለው ግራ በሚጋቡበት ሰዓት፣ ሁሉም ወደ ነፈሰበት በሚነፍስበት ሰዓት ዒልም የሚባለው ነገር አስፈላጊ ነው። የዑለሞች መኖር ከምግብ፣ ከውሃ፣ ከነፋስ፣ ከአየር በላይ አስፈላጊ ነው። ለዚህ ነው ምን ይላሉ? ለውላ ዑለማ ለሳረ ናሱ ሚስለ ልበሃኢም። ዑለሞች ባይኖሩ ኖሮ የሰው ልጆች እንደ እንስሳ ወይም ከእንስሳ ያነሰ ኑሮ ነበር ዱንያ ላይ የሚኖሩት። ወንጀል ይበራከታል፣ ተው የሚል ሰው ይጠፋል፣ ይሄ መጥፎ ነው፣ ይህ ጥሩ ነው የሚል ሰው ይጠፋል። መውቱ ልዑለማ መውቱን ሊኸይርን ከሲር ይላሉ። የዑለማዎች መሞት ኸይር የተባለ ነገር ያው እያበቃ መሆኑን ነው የሚጠቁመን። ፈሐያቱሁም ገኒማ፣ ዑለሞች በሕይወት መኖራቸው ትልቅ ሀብት ነው። እድለኛ የሆነ ማህበረሰብ ነው። ዑለሞች በርካታ ዑለሞች ያሉበት ማህበረሰብ የታደለ ማህበረሰብ ነው። ወሞቱሁም ሙሲባ፣ ትልቅ ሙሲባ ነው ዑለሞችን ማጣት። إن العلماء نور يستضاء بعلمهم፣ ዑለሞች ብሎ ማለት ብርሃን ናቸው። ልክ እኛ ጨለማ ላይ ባትሪ ይዘን በባትሪ ብርሃን እንደምናገኘው ሁላ ዑለሞች ካሉ የዕልም ብርሃን ይሰጡናል። ወዴት መሄድ እንዳለብን ይጠቁሙናል፣ ምክር ይሰጡናል፣ ያስተምሩናል፣ የአኼራችንን ጎዳና ያሳዩናል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ላ የቅቢዱ ልዕልመ እንቲዛዓ። አላሁ ዐዘ ወጀል ዒልም የተባለውን ነገር ከዚህ ምድር ላይ ድንገት ተመዞ እንደሚወሰድ ነገር አይደለም፣ ድንገት መዞ ከምድር ላይ የሚያጠፋው። ወላኪን የቅቢዱ ልዕልመ ቢቀብድ ልዑለማ። ዛሬ አንድ ዓሊም ሲሞት ዒልሙ እየቀነሰ ነው የሚመጣው፣ ሁለተኛ ሶስተኛ ዓሊም ሲደገም። ለዚህ ነው አንድ ሙስሊም ማህበረሰብ ዘንድ ወይ አንድ መንደር ውስጥ በትንሹ አንድ ዓሊም መኖር አለበት በትንሹ። ከዛም በላይ ሊኖር ይችላል። ፈርድ ኪፋይ፣ ምንም ዓሊም የሌለበት ማህበረሰብ ካለ ሁሉም ተጠያቂ ነው። አሕመድ፣ መሐመድ፣ ፋጢማ፣ አይሻ ሁሉም ተጠያቂዎች ናቸው። አይ እኔ የት ሄጄ እንደምማር አላውቅም፣ ጃሂል ነኝና አላህ ዑዝር ይሰጠኛል የሚባል ነገር የለም። አንድ ማህበረሰብ ቢያንስ የተወሰኑ ዑለማዎችን የማፍራት፣ ተረባርቦ ዑለሞችን የማፍራት ስራ የመስራት ግዴታ አለበት። ዓሊም ከሌለ ለምሳሌ አዲስ አበባ ውስጥ ዓሊም ቢጠፋ የአዲስ አበባ ሕዝብ በሙሉ ይጠየቃል ማለት ነው ነገ የቂያማ ቀን። እነዚህ ዓሊሞች ሞተው ከምድረ ገጽ ሲጠፉ حتى إذا لم يبق عالم اتخذ الناس رؤوسا جهالا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰዎች ምንም የማያውቁ ጃሂሎችን ዓሊም ብለው ያስቀምጧቸዋል፣ ቦታ ይሰጧቸዋል።
እነዚህ ጃሂሎች ዓሊም ተብዬዎች ቦታ ሲሰጣቸው ማህበረሰቡ ዓሊም ስለጠፋ ይጠየቃሉ። ፈሱኢሉ ፈአፍተው መልስ ይሰጣሉ። ፈበሉ ይጠማሉ ራሳቸው፣ ወአደሉ ሌሎችንም ያጠማሉ። ያለ እውቀት ፈትዋ በመስጠት ምላሽ በመስጠት እንደፈለጉ በመናገር ላሉ ረሱል ሰለም ኢማም ቡኻሪ በዘገቡት ሐዲስ ላይ። ዑለሞች እነማን ናቸው? ኢብኑ ረጀብ የተባሉ ታላቅ ዓሊም እንደ ሂጅራ አቆጣጠር 795 ዓመተ ሂጅራ ላይ የሞቱ ታላቅ ዓሊም ናቸው። ልብ በሉ፣ ዛሬ ላይ 1439 ዓመተ ሂጅራ ላይ ነው ያለነው። እኚህ ዓሊም የሞቱት 795 ዓመተ ሂጅራ ላይ ነው። በዛም ሰዓት ዓሊም ያልሆኑ ሰዎች ዓሊም ተብለው ማህበረሰቡ ዘንድ ተቀባይነት ሲያገኙ የሚመጣውን ክፍተት ሲያሳዩ እንዲህ ይላሉ። وقد ابتلينا بجهلة من الناس يعتقدون في بعض من توسع في القول من المتأخرين أنه أعلم ممن تقدم ይላሉ። በጣም የሚያሳዝነው ትልቅ ፈተና ውስጥ ነው ያለነው ይላሉ ኢብኑ ረጀብ ረሂመሁላህ። ይህ ፈተና ምንድን ነው? አንዳንድ ሰዎች ጥሩ ተናጋሪ የሆኑ ሰዎችን ሲያዩ ሲያደምጡ ዑለሞች ይመስሏቸውና ዓሊም አድርገው ያስቀምጧቸዋል። ይህ ሙስሊሙን እየጎዳ ያለ ትልቅ በሽታ ነው ይላሉ። ስለ የትኛው ዘመን ነው የሚያወሩት? ስለ 795 ስምንተኛው ክፍለ ዘመን ላይ ስለነበረው ተጨባጭ ነው። እሳቸው ስላሉበት ተጨባጭ፣ አሁን ስላለንበት ተጨባጭ ምን ሊባል እንደሚችል አስቡት። ያኔ ስምንተኛው ክፍለ ዘመን ላይ እንደ ሂጅራ አቆጣጠር ምን ይላሉ? ሰዎች አንደበተ ርቱዕ የሆኑ ሰዎችን ካዩ፣ ጥሩ ተናጋሪ ከሆኑ ዓሊም ብለው ይሰይሟቸዋል። እንደውም አንዳንዶቹ ከሰሃቦች የበለጠ ዓሊም የሚመስለው አለ ጥሩ ተናጋሪ የሆነን ሰው ሲያይ። ومنهم من يقول هو أعلم من الفقهاء المشهورين المتبوعين ካለፉ ቀደምት ዑለማዎች የበለጠ ይሄ ጥሩ ተናጋሪ ዓሊም ይመስላቸው። ምክንያቱም ዓሊምን የሚያውቀው ማን ነው? ትንሽ ስለ እውቀት የሚያውቅ ሰው ነው። መረጃ እንዴት ነው የሚጠቀሰው፣ ዒልም ራሱ ምንድን ነው የሚለውን የሚያውቅ ሰው ነው ዓሊም የሆኑና ያልሆኑ ሰዎችን ሊለይ የሚችለው።
أنا العبد الذي كسب الذنوب وصدته الأماني أن يتوب.
ምን ይላሉ? አሁን ያለንበት ተጨባጭ ንግግር የበዛበት ዒልም የጠፋበት ዘመን ላይ ነው ያለነው። የቀደምት ሰሃቦች የታቢዒዎች ዘመን ግን ንግግር ትንሽ ነው፣ ወሬ ትንሽ ነው። ዒልም ግን ማሻአላህ አለ፣ በርካታ ነው። ስለዚህ አንዱ የእውነተኛ ዑለማ አረባንይን መገለጫቸው በእውቀታቸው የሚሰሩ ናቸው። እውቀታቸውን ማህበረሰብን ይቀይሩበታል፣ ሙስሊሙን ወደ ትክክለኛ አቅጣጫ ይመሩበታል። ይህ ሲሆን ነው ተቀባይነት ያለው ዒልም የሚሆነው። ለዚህ ነው ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ሰዎችን ለሶስት እንትን የሚሉት የሚያዩት። ከሰዎች ውስጥ ዑለማዎች አሉ፣ ረባንይ ይሆኑ። ዑለማ ረባንይ ብለው ማለት መንሱቡን ኢላ አረብ፣ ረብ ወደሚለው ቃል የተጠጋ ስያሜ ነው። ምክንያቱም ሚን ሙሂመት ዑለማ ተርቢየት ናስ፣ ከዑለሞች ሚና ዑለሞች ሊተገብሩ ምንድን ነው? ማህበረሰብን ተርቢያ ማድረግ፣ ማነጽ፣ ትውልድን ማነጽ፣ ወደ ትክክለኛ አቅጣጫ መምራት፣ አኽላቅን፣ ጥሩ አቂዳን፣ ጥሩ እስላማዊ እሴቶች ማህበረሰቡ ዘንድ እንዲሰፋ እንዲሰራጭ ማድረግ ነው። ለዚህ ነው ረባንይ ተባሉ። ወላኪን ኩኑ ረባንይን የሚለውም አላህ ዐዘ ወጀል ለዚህ ነው። ተርቢያ ብሎ ማለት ህፃናትን ወይም ልጆችን ከትንሽ ነገር ጀምሮ ኮትኩቶ ወደ ትልቅ ደረጃ ማድረስ ማለት ነው። ለኢስላም ጥሩ አመለካከት የሌላቸው ግለሰቦች፣ ተቋሞች፣ ሀገሮች ሊሆኑ ይችላሉ። ዑለሞች ያሉበት ማህበረሰብ ሙስሊሙ ማህበረሰብ ዘንድ ዓሊሞች በርካታ ዓሊሞች እንዲኖሩ አይፈለግ። ምክንያቱም ሙስሊሙ ዑለሞችን አርአያ አድርጎ ይከተላል፣ ቃላቸውን ያደምጣል። ለዚህ ሲባል ዑለሞች ሁሌ ስጋት ናቸው። ትክክለኛ ዑለሞች ለኢስላም ጠላቶች ሁሌ ስጋት ናቸው፣ ስጋት ናቸው። ለዚህ ሲባል ምን ይደረጋል? ዑለሞችን ከሙስሊሙ ማህበረሰብ የማግለል ስራ ሊሰራ ይችላል። ማህበረሰቡ እንዳያከብራቸው፣ ትልቅ ቦታ ላይ እንዳያስቀምጣቸው፣ ንግግራቸው እንዳይደመጥ፣ ይሄማ ምንም አያውቅም ተጨባጫቸውን እንደማያውቁ አድርጎ እንዲሳሉ ይደረጋል። ይሄ በጣም አደገኛ የሆነ ነገር ነው። አንድ ሙስሊም ማህበረሰብ ከዑለማ ከተገለለ የጥፋት ለራሱ እየቆፈረ ነው ይህ ማህበረሰብ።
እኛ ሙስሊሞች ከዑለማዎች ርቀን ሊሳካልን ይችላል ብለን ማመን የለብን በፍጹም። በበርካታ መስኮች ላይ ቢሳካልንም፣ ባለሀብቶች ቢኖሩን፣ ንቁ ወጣት ቢኖሩንም ይሄ ተፈላጊ ነገር ነው። ነገር ግን ያለ ዑለሞች የተለያዩ እስላማዊ ስራዎች ስኬታማ ሊሆኑ አይችሉም። ዑለሞች ያሉበት ነው ማህበረሰብ ነው አንድነቱ የሚጠነክረው። ለዚህ ነው ዑለሞች በጠፉበት የሌሉበት ማህበረሰብ ዘንድ ኺላፍ ይበዛል። ዒልም ሲጠፋ፣ ዑለሞች ሲጠፉ እኮ ነው ኺላፍ እየሰፋ የሚመጣው፣ ልዩነት እየሰፋ የሚመጣው። አስተውላችሁ ከሆነ የልዩነት ምንጮች ወጣቶች ጋር ነው ያሉ ወይ ደግሞ ጀማሪ ተማሪዎች ጋር ነው። ወደ ትልልቅ ዑለማዎች ቀና ብለን ብንመለከት ኺላፍ ሲጠብ ነው የምናየው። በርካታ ነገሮች ላይ ሲስማሙ፣ አንድ ሲሆኑ፣ ትልልቅ አጀንዳዎች አንድ ሲያደርጓቸው ነው የምናየው። ወደ ታች ስንወርድ ግን ወይ ጀማሪ ተማሪዎች ጋር ወይ ዳዒዎችም ጋር ሊሆን ይችላል። ልዩነቱ ሰፊ ሲሆን ነው የምናየው። ለዚህ ሲባል ዑለሞች ቦታ እንዲኖራቸው አይፈለግም የእስላም ጠላቶች ዘንድ። እንደውም እኛ ሀገር ላይ ምናልባት ሌሎች ሀገሮች ላይ ሐታ የሚዲያ ዘመቻ ይደረግባቸዋል። ጥቁር ጥላሸት ከሌኮ አቋሙ እንዲህ ነው፣ ጽንፈኛ ነው፣ ምናምን ነው እየተባለ ማህበረሰቡ እንዲፈራው እንዲርቀው ይደረጋል። እንዲሁም ደግሞ በምን ይጠመዳል? ጠቃሚ ባልሆኑ ነገሮች busy እንዲሆን ይደረጋል። የተለያዩ የመዝናኛ ፕሮግራሞች እየተባሉ ኳስ በሉት ምን በሉት إلى آخره። በዚህ ተጠምዶ ለዕልም ቦታ እንዳይሰጥ፣ ለዑለሞች ቦታ እንዳይሰጥ ይደረጋል። የእንቅልፍ ኪኒን ይሰጠዋል ማለት ነው ይህ ማህበረሰብ። እነዚህ ረባኒ የተባሉ ዑለሞች መገለጫ ባህሪ ያላቸው የመጀመሪያው قوة اليقين፣ العلماء الربانيين ልንከተላቸው አቋማቸውን፣ ምክራቸውን፣ ዕልማቸውን ልንወስድ የምንችልባቸው ዑለሞች መገለጫ ባህሪያቸው አንደኛ ጠንካራ የሆነ የቂን አላቸው። በአላህ ላይ ያላቸው የቂን፣ በአኺራ ላይ ያላቸው የቂን፣ ኢማናቸው በጣም ጥልቅ ነው። ምንም ያስፈራቸው ነገር የለም። ሐቁ ሐቋን ነው የሚናገሩት፣ ሐቅ ሐቁን ነው የሚያስተምሩት። ኢኽላስ አላቸው። ዕልማቸውን ለአላህ ብለው ነው የተማሩት፣ ለአላህ ብለው ነው ወደሚገባው አካል የሚያስተላልፉት። ማንም እንዲያወድሳቸው፣ ቦታ እንዲሰጣቸው፣ እንዲያከብራቸው ብለው አይደለም። ወሁም በዒዲን ዐን ሑዙዝ ነፍስ፣ ከነፍስ ፍላጎታቸው የራቁ ናቸው። ነፍስያ የምትፈልገው ሹህራ ነው አይደለም። እውነተኛ ዑለሞች ግን ነፍስያቸውን ታግለው ስለ ዝናቸው ሳይሆን የሚጨነቁት ስለ እውቀታቸው እንዴት ወደ ማህበረሰቡ ይሸጋገራል፣ እንዴት ወደ ትውልድ ይሸጋገራል፣ ይህ ነበር የሚያስጨንቃቸው። ለዚህ ነው ኢማሙ ሻፊዒ ምን ይላሉ? ይሄ እኔ ጋር ያለው ዕልም በሙሉ የኔ መሆኑ ሳይነገር እንደው ሙሉ በሙሉ ባስተላለፍኩት ይሉ ነበር። ይሄ የኢማሙ ሻፊዒ ዕልም ነው ባይባልም ጉዳይ አይደለም። ብቻ በየትኛው መንገድ እኔ ጋር ያለው ዕልም ወደ ሙስሊሙ የሚደርስበት መንገድ ቢኖር ደስታውን አልችልም ነበር ይላሉ። ስለዚህ የሚያስጨንቃቸው ይህ ነው። የግል ዝናቸው ዕልማቸውን ለዱንያ ብለው አይደለም የፈለጉትና ያገኙት። በዱንያ አይሸጡም ዕልማቸውንም ዲናቸውንም። እውነተኛ ዓሊሞች እንዲህ ነበሩ። ለዚህ ነው ኢብኑ ረጀብ ምን ይላሉ? إنهم لا يرون لأنفسهم حالا ولا مقاما፣ ትልቅ ቦታ ሊሰጠኝ ይገባል ብለው አይሞግቱም። ويكرهون بقلوبهم التزكية والمدح፣ ሰዎች ሲያወድሷቸው ሲያሞግሷቸው በጣም ቅር ይላቸዋል። ምክንያቱም ኢኽላሳቸው እንዳይበላሽ ስለሚፈሩ። ولا يتكبرون على أحد፣ ማንም ላይ አይኩራሩም። እኔ ከከሌ የበለጠ አውቃለሁኝ ከኔ በላይ አዋቂ የለም ብለው በፍጹም ማንም ላይ አይኮሩም። እኔ ሁሌ በዕልሜ ገና ነኝ ብለው ነው የሚያስቡት እውነተኛ ዑለሞች። وأهل العلم النافع كلما ازدادوا في العلم ازدادوا تواضعا لله፣ እውቀታቸው በጨመረ ቁጥር ተዋዱዓቸው በዛው መልኩ እየጨመረ ይመጣል። እውቀታቸው ከፍ ሲል የበለጠ ዝቅ እያደረጉ ይመጣሉ። وخشية وانكسارا وذلا፣ የበለጠ ለአላህ ይዋደቃሉ፣ ይተናነሳሉ። እኔ ማለት ተራ ሰው ነኝ ብለው ያስባሉ። ዕልም እየጨመረ ሲመጣ ነው እዚህ ደረጃ ላይ የሚደረሰው። ያለን እውቀት በጣም ትንሽ ከሆነ ግን ምንድን ነው የሚጨምረው? ኩራት ነው እየጨመረ የሚመጣው። እኔ በላይ አዋቂ የለም የሚል ይሄ አንዱ መገለጫቸው ነው።
بلال بلال ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ ኡማውን ያገለግላል። ቢላሉን ቢላሉን ቲዩብ፣ ቢላሉን ቢላሉን ቲዩብ፣